በጣም ነው ያቀለላችሁልን።
በይዋ።
የዘማሪቷን ስም አዝማችሁን ያው እንግዲህ 20 ሰከንድ አላችሁ።
ስሟ ሰብለ ወንጌል ይመስላል። ዘማሪት ሰብለ ወንጌል።
ቀጥሉ። ሰከንዱን ይዛላ አይደለም?
ሰብለ ወንጌል አይደለችም፣ አይደለችም።
አሁንም ቤት ያንቺ ተማምኜ ገብቼ
ውይ አሁን አንቀጣም።
እኔ መቤቴን አላውቀውም፣ ሰምቼው አላውቅም።
በጣም የቅርብ መዝሙር ነው። በጣም በዚህ ዓመት የወጣ መዝሙር ነው። ሰዓት አልቋል ተብሏል። አልቋል።
እጣችሁን አውጡ።
ዘማሪት ሲስተር
እንዴ እድል ሳንሰጥ ሊዲያ።
ሊዲያ።
ታደሰ አልቋል። ሰዓት።
አልቋል ሰዓት በሰዓት።
የእሷን የአርሴማ የዘመረችውን አውቀዋለሁ።
በቃ ይሄን የእሷ
ይሄን
እሺ።
ዘማሪት ሲስተር ሊዲያ ታደሰ ትባላለች።
የሆነ advantage እናያዝላቸው እና
አይ ምንም ለእኛ አልተያዘም። ለእኛ
እኮ የመቅጣት ፍቅር ግን 20 ደቂቃ እኮ አልሞላም።
ችግር የለውም። አይ እኛ
አውጡ፣ አውጡ፣ አውጡ።
እንደ 20 ደቂቃ አልሞላም። ሰከንድ ማለቴ ሰከንድ።
30 አውጡ እጣውን።
አሁን እኔ ላውጣ እንዴ? ውይ፣ አይዱ
ከሁለት ምን ሁኔታ ታደርጊዋለሽ? አሁን?
ሶስት ነው።
ምንድን ነው? እስቲ በማርያም።
ያው እኔ የምር faint ነው መሰለኝ። የምር ነው ግን አሁን
ኧረ በመብርሃን ወይኔ።
ቀዩ ነገር ነው።
አይደለም፣ ቀዩማ ቢሆን በደንብ አጣጥም የበላው ነበር። ሰናፍጭ።
ሰናፍጫ አቅርቡት ወደ
በመጠጣት እኮ ነው ጉንጭ።
በኢየሱስ ስም።
ያችሁት ማለት ነው።
ሶስት ማንኪያ ብቻ እኮ ነው።
አይ አንድ ማንኪያ።
ሶስት ሆነ እንዴ? አንቺ ልጅ መጀመሪያ ልሞክርሽ ጀምር።
ሰናፍጭ የትኛው ነው? ይሄ ነው ሰናፍጭ።
እሱ አይደለም ሰናፍጭ።
አይደለም ያንኛው።
ኦ ሰናፍጭ።
Okay።
ሰናፍጭ ይሄ ነው። What do you mean? ያማ እንትን ነው፣ ያ ፌጦ ነው።
ሰናፍጭ ያለ ፌጦ ነው።
Cheat ማድረግ አይቻልም።
እሱ የሚያክልማ እኔም አድርጌዋለሁ።
አንድ ማንኪያ ሙሉ በሏት።
አይ ሙሉ አይሆንም፣ እንትን ይላል።
ምን ይላል? አፋችሁን ገጥማችሁ ብሉት እንትን እንዳይላችሁ።
እኔ ራሱ አሁን በዚህ ጋር መጣሁ።
ትንፋሽ እንዳትወስዱ እሺ።
አይዱ አታብዙ፣ አታብዙ በጣም እንዴ።
እሺ፣ አይ አይ ነው የእናንተን measurement አላወቅኩትም።
ኧረ ወይ ደግሞ አሁን አንቺን prank ብለሽ ደግሞ እንትን እንዳትዪ። አታብዙ።
አይስክሪም ነው።
አይዟችሁ።
አይጣፍጣል። አዎ እንትን ብያለሁ።
በእውነት thank you አቤሎ።
ከፈለጋችሁ
ሳላጣጥመው ስለገባ ሰላም ነኝ። ያው
አዎ፣ ማጣጣም ነበር። ጭንቅላትሽ ላይ ነው እኮ የሚወጣው።
በቃ እናመሰግና ውጡ።
እስከ መቼ በበደል
እስከ መቼ በበደላት እስከ መቼ በኃጢአት።
ሊቀ መዘምራን ይልማ ይልማ።
እስከ መቼ በኃጢአት እስከ መቼ በበደል እንደዚህ እያለ ነው የሚቀጥለው።
በሉት ነው ትእዛዙ ነው የሚቀጥለው።
እስቲ
ሁለት እንትን ቃል ተናግሮ አይደለም የሚለው እስከ መጨረሻው በሉት። አንዱን አዝማች በሉት።
እስቲ በለው አቤላ። እኔ ድሮ ቤተክርስቲያን ስንሄድ 11 ሰዓት ሁሌ ሲከፈት ሰማዋለሁ።
እስከ መቼ በበደል እስከ መቼ በሐዘን በኃጢአት ጎስቁዬ።
አይ መልሰነዋል። አልመለስነውም።
አቤቱ ንጹሕ ልብ ፍጠርልኝና
ተመካክራችሁ ወጣችሁ እናንተ እዛ ጋ ሄዳችሁ አቤቱ ንጹሕ ልብ በእውነት ቅጣቱን ራሴ ያወጣውን ጥያቄ እኔ የሚያወጣው ስል እኮ መዘመር ይችላል።
ንጹህ ልብማ ቢኖራችሁ ቀለል ታደርጉልን ነበር።
ይሄ ከንጹህ ልብ የሚጠበቅ አይደለም ጥያቄው።
አይ እሱ አይደለም።
አውቀዋለሁ እኮ ይሄ።
አይ መሳት
የእናንተ ሶስት የለም አንዱ
ሁለት ነው።
እናውቀዋለን እኮ ብለነዋል እኮ እናውቀዋለን መዝሙር።
ይሄ ነው፣ ቴዲ እኔ ለውጣ እድልህ እንዴ ነው?
ኧረ ምንም ያወጣዋል። ይሄ ልቀይር አይቻልም።
እሺ ይኸው ይሄን ነው።
እሺ እናርገው ራሱ በኋላ fault እንዳትሉን ብዬ ነው።
ይሄን
አልሸሹም ዞር አሉ ነው። እኛ እንደናንተ
ይሄኛው እንዲደርሰን ብዬ ነው።
ይሄ ይሻላል ጭራሽ።
እ?
ይሄ
የትኛው ይሻላል?
ከፍተሃል። Already አሁን ከፍተህ አይተሃል።
ምንድን ነው?
ጠላ።
ፌጦ።
እስከ መቼ በኃጢአት በፌጦ? እስከ መቼ በፌጦ?
ፌጦ እኮ በጣም ቀላል እኮ ነው።
እስኪ አይ እኔ እሞክራለሁ ፌጦ።
እሱ ሰናፍጭ ነው።
የትኛው ነው ፌጦ?
ይሄ
ይሄ ነው እንዴ?
ነው።
አዎ፣
እሱ ሰናፍጭ ነው።
ይሄ ፌጦ የትኛው?
አዎ።
አይደለም።
ፌጦ ያነኛው ነው።
የቱ?
ኧረ no ፌጦ ይሄ ነው።
ይሄ ሰናፍጭ ነው እንዴ?
እንጀራ ነው። ይሄ እኮ ቅድም የበላችሁት ልክ አይደለም።
ፌጦማ
ለምንድን ነው ሰናፍጭ?
ፌጦ ሲሆን ትልቁን ማንኪያ ነው። ተነጋግረናል።
ፌጦ
አይ ትልቁ እኮ ወይ እንደግማለን።
አይደለም እንዴ? እንደግማለን።
ድገሙ።
አይመችም።
ምንድን ነው የበላከው? በማርያም
አንድ ድገም።
በፊት እንበላ ነበር እኮ አይደል? እንደዚህ ጾም ጾም
ይሄ አመት በዓል አዲስ አመት ምናምን ትዝ አለኝ። አጥፋው ቆንጆ ነው፣ ቆንጆ ነው፣ ቆንጆ ነው። እናመሰግናለን። ይሄንን ማን ነው አጣፍጦ ይሰራልን? እናመሰግናለን። ጎበዝ፣ ይልመድብሽ። ጣፋጭ ነው፣ ጣፋጭ ነው።
አይ በነገራችን ላይ ይሄ
ድገም፣ አልጣፈጠም? ድገም፣ ድገም።
በላው
ጣፋጭ።
ቆይ አንድ ጥያቄ ግን አለኝ። አሁን ለምሳሌ ዘማሪውን አውቀን ሙሉ መመለስ
ሙሉ መመለስ ግድ ነው።
ግድ ነው። ባቀው ራሱ
ቢከብደው እኛ ግን ስላንቺ የምንለው ብዙ ነው። ዓለም ለማመስገን እውነቱ ቢከብደው እኛ ግን ስላንቺ የምንለው ብዙ ነው።
ጠፋብህ?
ያስጠፋብኝ።
ዘማሪው ማን ነበር?
ዲያቆን በላይ ነው። በላይ ኃይሉ።
አይደለም። አንድ እድል።
አቤላ።
አለቀ፣ በቃ።
በሱ ፍቃድ ነው።
በሱ ፍቃድ አቤል።
አቤል መክብብ።
አቤል።
ዓለም ለማመስገን እውነቱ ቢከብደው እኛ ግን ስላንቺ
ቅጣታችን እያወጣችሁ
አይ እንትን ነው የሚመስለው ይሄ አለ አይደለ? እናንተ አልተቀጣችሁም እና ምንም እንትን አዎ።
የሆነ ሸፍጥ ይዘው ይባላል።
ሸፍጥ ይዘው ምናምን ነገር።
በአማርኛ ሸፍጥ ይዘው።
ጥያቄው መመለስ የለበትም።
እባክህ አንሳ በቃ።
በቃ አውጡት።
እንዴ ይኸው በቃ ይኸው።
አውጡ።
ቃጠሎ።
ወይኔ።
ቃጠሎ ቃጠሎ ወደ ቃጠሎ።
ቃጠሎ።
አረ ትን የሚል ነገር እኮ ነው ይሄ።
ወደ ቃጠሎ ሂድ።
እንዲህ እኮ መደረግ የለበትም።
እኛም እንደዚህ ነው እንትን ያለ ነጭ ሽንኩርት።
አይ አይደለም።
እኔ እኮ ገና ከመጀመሪያው ይቀየር እያልኩኝ ነበር።
ያገኘነውንም ነገር እንትን ስንል ጊዜ እናንተ ዝም ብላችሁ እንትን አላችሁ።
ጨርሰው ጨርሱ።
አይደለም እኛ ያገኘነውንም ነገር እንትን ስንል ገና
ቅጣት ነው ህጉ። ግን አንድ አንድ ማንኪያ ትወስዳላችሁ፣ ትመጣላችሁ።
አይ አቤላ ምን
አቤላ ተው ተው።
እንደው
አይደለም ቲማቲሙ የውሃነት ባህሪ ስላለው at least
ምንድን ነው የምንወስደው? አንዴ ነው አይደል የምንወስደው?
የሚያቃጥል ነገር አለ። ቃሪያውንም አብራችሁ ቀላቅላችሁ
አንድ አንድ ውሰዱ።
አታምኑንም እኮ ውይ።
እንትን አስመሰላችሁ።
ኧረ እንደዚህ
በቃ እንዴ ቅጣት የለም።
አይደል? እሺ።
አስተካክል አቤል።
አቤል በትክክል አውጣው።
ቃጠሎ ብላችሁ ኧረ በስመ አብ።
አሁን ገና ማየት የሚፈልግ ካለ ይኸው
ይኸው ማየት የሚፈልግ
እና እዩት ከፈለጋችሁ።
ማየት የሚፈልግ።
ድገሙ። ያቃጥላል? የምር እንደስሙ ያቃጥላል? የምር የምሬ ነው።
በነገራችን ላይ በቤት ውስጥ የተሰራ ቃጠሎ ነው። በጣም ብዙ ሚጥሚጣ፣ ብዙ ቃሪያ፣ ብዙ ሰናፍጭ ያለው ነው። አዎ፣ ሰናፍጭ ያለው
አሁን የቃምነው
እውነት አለው ሰናፍጭ።
ሰው ልገሉ ነው እንዴ?
የሚያቃጥል ነገር ነው። ያዕቆብ እንዴት አቃጠለ? የምር አቃጥሏል?
ያዕቆብ ግን እንዴት አቃጠለ?
እኛ ይኸውልሽ የግድ እንደ ቤቲኛ እንትን መስራት የለብንም ብለን
ወይ እሱ ቢሆን more በደንብ ያሰራኛል ማለት ነው።
እንዴት አየሽ?
አያቃጥልም።
በትንሹ ማንኪያ ነው የበላኸው።
እንዴ እና
ጨምር። እሱ ደግሞ ትልቅ
በቃ።
እንዴ ኧረ
አይ እንትን ነው በጣም ቃሪያ ብዙ
እጅግ በጣም እናመሰግናለን። አነደዳችሁ ነው ብቻ ያው ከዚህ ከእንትን ስንወጣ እንትን ይሄ አሁን ከዚህ ስንወጣ ውሃ እንጠጣለን አይደል?
አይቃጠልም።
ይቻላል?
አዎ አዎ፣ ውሃማ አለ። ያው ስጭኝ።
ይሄ እንትን ነው።
እንደ ውሃ ስጭኝ።
እስቲ አንተ ደግሞ አሁን ከሬክ ስንወጣ መሰለኝ።
አይቃጥልም እኮ ግን ያው ውሃ ምናምን።
ሳያቃጥልህ ነው የምታርገበግበው።
አይደለም አይደለም።
ስለሳታችሁ ነው የተቀጣችሁት።
እሺ፣ Thank you።
ይበቃችኋል። ወደ ቀጣይ ጥያቄ ውጡ።
እናመሰግናለን።
ተሳታችሁ። ይኸው የዚህም አብራችሁ ዜማውን ትላላችሁ ማለት ነው። አንብቡት መጀመሪያ።
እናቴ
እመቤቴ የማጠፊው ካፌ የማጠፊው ካፌ በረከታችን ነሽ የመስቀል ስር ትርፌ።
የመስቀል ስር ትርፌ።
አምላክ ሸለሞኝ ለዘላለም ያስኩሽ ጌታን የማይብሽ ብለን ያደረግኩሽ እናቴ እመቤቴ የማጠፊው ካፌ የማጠፊው ካፌ በረከት ያንቺ ነሽ የመስቀል ስር ትርፌ የመስቀል ስር ትርፌ አምላኬ ሸልሞኝ ለዘላለም ያስኩሽ ጌታን የማይብሽ ብለን ያደረግኩሽ።
እናመሰግናለን። በትክክል።
ዘማሪ ቴዎድሮስ።
ቴዎድሮስ።
ቴዎድሮስ ዮሴፍ።
ቴዎድሮስ።
ቴዎድሮስ ዮሴፍ።
ሊቀ መዘምራን
ሊቀ መዘምራን
ቴዎድሮስ ዮሴፍ።
ግጥሙን እንሰጣችኋለን። እናንተ ዜማውን አስታውሳችሁ እያነበባችሁ ትሉታላችሁ።
ስሙ ግን አለበት አይደለ? ከላይ የዘማሪው ስም።
የዘማሪው ስም የለበትም፣ እነግራችኋለሁ። ችግር የለውም።
እሺ እሺ።
ሁለት ነው ያዘጋጁት እናንተ የትኛውን
በስመ
እኛን ለመቅጣት ግን ጥረታቸው በስመ አብ።
እንዴ! እንዲሁ ጠይቁን እኮ እኛ እንትን እንላለን መሳሳት እንችላለን።
እኮ እንችላለን።
ተመርጧል። እና የሚገርመው የተውኩላችሁ እዛ ትመልሱታላችሁ ተብሎ የቀረው የይልማ ነው።
ይሄስ?
ሊቀ መዘምራን እሱን ግለጡትና ካያችሁት በኋላ እነግራችኋለሁ። አይዟችሁ አትደንግጡ።
እሺ እሺ፣ እንጀምር።
አውቃችሁታል ዘማሪውን ግን?
እንጀምር።
እንጀምር።
ዜማውን እናውቀዋለን።
ዘማሪውንስ?
አዎ እናውቀዋለን።
እስቲ መጨረሻ ላይ።
በቃ እሺ። አይ ካልፈለጋችሁ it's okay። መጀመሪያ እናንተ በሉ፣ ከዛ በኋላ እነግራችኋለሁ ዘማሪው።
እሺ። ከአንተ የሆነው መልካም ነው።
ካንተ የሆነው መልካም ነው ሁሉ እንዴ ምንድን ነው እንዴ?
ይሄ የራሳችሁን ያዘጋጃችሁ የራሳችሁን አዘጋጅተው እነዚህ አጭበርባሪዎች።
እንዴ?
እኔ እኮ ምንድን ነው ቀጥታ እሱን ይኸውና እንትን በሉ። 20 ሰከንድ ነው የሚኖራችሁ። ይሄንን መጀመሪያ አንብቡት። እሱን ስታነቡ ሰከንድ አንይዝም።
ዘማሪው ማነው? ዘማሪው ነሽ?
ዘማሪውን ከነገርኳችሁ እንትን
እንዴ ይነገራል ብለሃል እኮ።
አዎ እንዴ ይናገራል እኮ ዘማሪውን ይነገራል ብለሽን ነበር።
አንነግርም።
እንዴ እነግራችኋለሁ አልክ።
ዘማሪ
እሺ አቤል፣ ዘማሪ አቤል መክብብ።
ጀምሩ። አሁን ሰከንድ ጀምሯል።
እኔ ድንግል እናታችን ጸጋ የተሞላ
ጸጋን የተመላሽ በመሀል እጆችሽ መለኮትን የያዝሽ እጹብ ነው ድንቅ ነው በላይ
ድንግል እናታችን ጸጋን የተሞላሽ በመሃል እጆችሽ መለኮትን ያሽ እጹብ ነው ድንቅ ነው
በላይ ከአርያም።
ተሳስታችኋል።
እንዴ
ሰዓትም አልቋል። ተሳስታችኋል።
ለምን አይደል? ሌላ sound እያሰማችሁን ነው።
አቤል መክብብ ነው። ዜማው እንደዚህ አይደለም። ድንግል እናታችን ጸጋን የተመላሽ በመሃል እጆችሽ መለኮትን
ይሄ እኮ ለሁለት ለመዘመር አይመችም አይደል?
አይመችም።
ይሄ ዜማ አይደለም አይደለም።
ለምዕመናን እኮ ወጣ ነው።
አሁን አንድ ላይ በሉት።
አይቻልም።
አንድ ላይ በሉ።
አሁን
ቅጣቱን ተቀጥተዋል።
Game ስለሆነ
ለሶስት እንዴት እንደሚባል ቅጣቱን ይቀጣሉ።
ቅጣቱን ተቀጥተዋል።
ለሶስት ግን
አዎ ይቀጣሉ፣ ግን ለሶስት አንዴ ዘምሩ።
ለሶስት ግን እንዴት እንደሚባል ታየዋለህ።
ስሙት፣ እሱ ሲዘምር ስሙት።
አብራችሁ በሉ።
ቅጣቱን ተቀጣችኋል።
እሺ፣ እሺ።
በነገራችን ላይ አቤል መክብብ ነው።
አንድ ላይ በሉ።
ዜማውን
አንድ ላይ በሉ።
አንድ ላይ
አንድ ላይ ዘምሩ።
አንድ ላይ ዘምሩ።
የመጨረሻ game ስለሆነ እንትን ጽሁፉን ያነቡታል።
በሉ እሺ፣ ሰዓት የለም።
የላይኛው ዜማ የታችሁን የሚያስኬደዋል ነው ይቀየራል።
ያስኬደዋል ያስኬደዋል።
ያስኬደዋል።
እንትን ልስልስ ያለ ነው።
በሉ አሁን ዜማ ልታውጡ አይደለም፣ ዘምሩ።
ድንግል እናታችን ጸጋን የተሞላሽ በመሃል እጆችሽ መለኮትን ያሽ እጹብ ነው ድንቅ ነው በላይ ከአእምሮ ልብን የሚያስገርም የማርያም ተፈጥሮ እጹብ ነው ድንቅ ነው በላይ ከአእምሮ ልብን የሚያስገርም የማርያም ተፈጥሮ።
እንደ አዲስ በል፣ ቆይ ቆይ ቆይ፣ እንደ አዲስ በል።
እንዴ ቁጭ አድርጊው።
እንዴ በግድ ልታስወስደን ነው እንደ ያንተ
ነው የሚደርሳቸው።
አይ እናንተ እሱ
የሚፈልግ
እስኪ አንሺ።
ተሳስቶ ነው።
እንዴ?
እና ይቻላል።
የእኛ እንደ ቅጣት ነው የቀረው።
ፌጦ ፌጦ።
በጣም ማንኪያ።
አይ እዚህ ላይ ደባ ተሰርቶበታል። የቀረውንም ማየት እንችላለን አይደል?
አይ፣ no።
የቀረውን ማየት እንችላለን።
የመጨረሻ
ፌጦ የሚል ከሆነ አንቀጣም።
አይደለም።
አውቀው አይ አውቀው
ልንገራችሁ፣ ቅድም ያመለጣችሁ ስታዩ እንትን እንደዚህ መልሳችሁታል ተብሎ የወጣው ነጭ ሽንኩርት ነበር።
ነጭ ሽንኩርት ነበር።
ለምን አስወጥተህ
እሺ።
ይሄን ቃጠሎ ተቀጣችኋል። ቀጥሎ ፌጦ፣ ቀጥሎ ያለው ሰናፍጭ ከሆነ ልክ ነው የእናንተ ነው።
በቃ እሺ ይሁን፣ ተቀብለናል።
ይቀየር።
ከተቻለ ውሃ ኧረ አይ አይ አይቀየርም እንዴ አይቀየርም።
ቀይረው፣ ቀይረው፣ ይቀየር። ይቀየር ብለዋል።
በቃ አይቀየርም።
ያው ፌጧችሁን አንዳንድ ሁለት ማንኪያ።
አንዳንዴ ነው አይደለ? እኔ ሁለቴ ለሱ አንዱን እኔ ሁለቴ ወስድለታለሁ።
እሱም ሁለቱ አይደለም።
ለምን?
ለእሱ አንዱ የሚባል የለም።
በቃ አንተ በዚህ እሺ፣ እኔ በዚህ
በጣም ጣፋጭ ነው።
የሚፈልግ አለ እና ጎርሰው
ይህ ፌጦ እኮ ትንሽ ፌጦ አይ ጨጓራ ሳይሆን ይሄ መስከረም ላይ ምናምን ነገር ገና እንትን ሲባል እናታችን በባዶ ሆዳችን ስለምታበላ
ጨጓራ እንትን
በግንቦት ብላ ዘንድሮ።
እና ይሄ
ይከብዳል። ሎሚ ያለው እንዴ?
ሎሚ ቢኖረው ይከብዳችሁ አለው።
ጨውስ?
እኔ ፌጦ በቃ አይደል?
አይ ድገም እንጂ አንተ።
ሁለት ሁለት ተብሎ ሁለተኛ
እኛ ሁለት አይደል?
እንዴ ትልቁ ነው እኮ ይሄ።
በቃ ትጨቃጨቃቸው እነሱ በቃ የግድ እኛን እንትን ለማለት ነው እንዴ ግድ።
አይ አንተ
ኧረ በእናትህ በቃ ምን እንትን ትላላችሁ? ውይ ኧረ አያነሳም እና ታዲያ እንዴት ላንሰው?
አትይዝም ትንሿ በትልቁ
አያነሳም ማንኪያው።
ያው በትልቁ ያዝ።
እንዴ የመደባችሁልኝ ማንኪያ እኮ ይሄ ነው የሰጣችሁኝ።
ኧረ የሰጠን አይደለም።
ይኸው በቃ እንዴ
እሺ።
ዋጥ አድርገው እሺ፣ አታኝከው። ዋጥ ዋጥ።
ፌጦ አትወድም? የመረጥ
እሺ አሁን ይሄ የመጨረሻው አይደለ?
በቃ አልቋል።
ውሃ የለም እንዴ ታዲያ?
እኔ የኛው ቢሆን ይሻለኝ ነበር።
ብላ ከፈለክ አሁንም ብላ።
አልበላም።
ነጭ ሽንኩርቱ ግን መብላት ነበር።
በቃኝ እንዴ አንተ ደግሞ
እያቀረበ ነው ወዳጅ የቡድን አጋር።
አይ እንዴ በጣም እኔ እንትን
አልገባኝም። ምን ለማለት
አብስራ
አብስራ ገብርኤል ለማርያም ወይ ቤላ ወይ ቤላ ትወልድ ይወልድ ሚካኤል መልአክ በክነፍ ዞራ መንጦላዕተ ደመና ሰወረራ ንጽሕትን በድንግልና አልባቲ ሙስና ተወልደ ወልዲ መኒሃ።
ገብርኤል
ማርያምን አበሰራት አበሰራት ወንድ ልጅም ትወልጃለሽ አላት። ሚካኤል መልአክ በክንፉ ከለላት የሰማይ መጋረጃውን ሸፈናት። ንጽሕት ናትና በድንግልና ንጽሕት ናትና በድንግልና ጥፋት የለባትምና ወንድ ልጅ ወልዳልናለችና።
እናመሰግናለን። እውነት
ይሄን ይመስላል።
በጣም በጣም እናመሰግናለን።
እንዴት ነበረ ቆይታችን? ማለት እንዴት አያችሁት?
ይህን እድል ስለሰጣችሁኝ አመሰግናለሁ እና ስለነበረን ቆይታ እናመሰግናለን። እውነት ስለተሳተፍን ደስ ብሎኛል። አመሰግናለሁ ወንድሜ።
ምን አገኘህበት ከዚህ እንትን?
ማወቅ አለብን። በቃ ሁላችንም እያንዳንዳችን ማወቅ አለብን። ሁሉ መዝሙሮቹን ሳናውቃቸው ቀርተን አይደለም፣ ግን አንዳንዴ ምንድን ነው መስማትና ማዳመጥ ይሄ በደንብ ማለቱን ነው የማንችለው እንጂ በመኪና ውስጥም ስንሄድ ቤት church ም ስንሄድ ሁሉ ነገር ሁሉን አውቃቸዋለሁ መዝሙሮቹ፣ ግን ከልቤ ብዬ ምናምን ማዳመጥ እንዳለብኝ ነው የተረዳሁት። ለም ዜማው ላይ ብቻ አይደለም መልእክቱ ያለው ከግጥሙ ነው።
ምስጋናዎቻችንን በደንብ ማድመጥ አለብን።
በደንብ ማወቅ አለብን ብዬ አስባለሁ። ስለነበረን ቆይታ ሁላችሁንም አመሰግናለሁ።
እሺ ኤዱዬ ምን ሀሳብ አለሽ? ማለት ጨዋታውን የተጫወትነው ምን ያህል እናውቅበታለን? ሌሎች ሰዎችስ እንዴት ነው እንትናቸው መዝሙር ላይ ያላቸው ነገር እንዴት ነው? ቅድም ገልጬዋለሁ። መዝሙሮቻችን ብዙ አይታዩም፣ view የላቸውም። ራሱ ምስጋና ናቸው። ለፈጣሪያችን ምስጋና የምናቀርብበት ስለሆነ ለምንድን ነው የማይታዩት የሚል እሳቤ ያለኝና ምናልባት እቺን እንደ ጨዋታ አድርገን ያዘጋጀናት በቀላሉ entertain አድርጎ ሰው ጋር እንዲገባ ነው። እና አሁን ባየሽው ነገር ላይ እንደው ምን አይነት አስተያየት አለሽ?
እሺ፣ ይህንን እድል ስለሰጣችሁኝ አመሰግናለሁ። ራሴን የታዘብኩት የነበረው ነገር ቢኖር ምንድን ነው፣ ያው ቤተክርስቲያን እንመላለሳለን፣ መዝሙርም እንሰማለን። ግን specially በእኛ እድሜ ያሉ ሰዎች ወይ መጀመሪያውን ነው የምናውቀው አዝማቹን፣ so መሀል መሀል ያሉትን ግጥሞች ደግሞ አናውቃቸውም። እና ግጥሙ እንዳለፈን ወይ ዜማው እንዳለፈን ሳይሆን ያንን ቃል ባለመስማታችን በህይወታችን የሚገጥመንን ፈተና የምናልፍበትን ቃል አጣን ማለት ነው። ብናውቀው እኛ ጋር የሚዋሃድ ነገር ነው ወይ ደግሞ ከፈተና የምንወጣበት ነገር ነው። እና አዝማቹን ብቻ ሳይሆን the whole እንትኑን መዝሙሩን በደንብ መስማት ማድመጥ እንዳለብን፣ በመዝሙርነትም ብቻም ሳይሆን ደግሞ like ለህይወታችንም አስፈላጊ ነገር ነው። ልክ መጽሐፍ ቅዱስ ገልጠን የማናነብበት አጋጣሚ እንኳን ቢኖር መዝሙሮቻችን ግን ወደ እግዚአብሔር የሚመልሱን እንደሆኑ ነው እንትን ያልኩት። እና ያው ከዚህ በኋላ በደንብ ሰማለሁ፣ በደንብ አደምጣለሁ እና ደስ ብሎኛል። እናንተም ይሄንን የቤተሰብ እንትን ስለፈጠራችሁ፣ vibe ፈጥራችሁ ጥሩ ጊዜ አሳልፈናል። እና ያው በእኛ እድሜም ደግሞ መሰራት ያለባቸው ነገሮች እንዳሉ ነው የገባኝ። በጣም ነው የማመሰግነው አቤል።
እናመሰግናለን። እንግዲህ አቤላ እንደው በዚህ ሀሳብ ላይ እስኪ።
አመሰግናለሁ። መጀመሪያ እንዲህ አይነት ነገር ላይ ተሳትፌ አላቅም። ያው ካሜራ ፊት እንደማለት ነው። ብዙ ህዝቦች ጋር የሚደርሱ ነገሮች አሉ። በብዛት አሁን ቲክቶክ ላይ ነው እና መዝሙር challenge ብለው አንዳንድ ልጆች በጣም አልፎ አልፎ፣ እሱም ቆይቷል፣ እንደተጀመረ አካባቢ ነበር የማየው። ብዙም አይጠቅሙም፣ ማለትም ያው like ሳላረጋቸው ምናምን ማልፍበት ጊዜ ይበዛ ነበር። ለማስተማር አይመስለኝም፣ like ለማግኘት ምናምን ነበር የሚመስለኝ። አሁን ግን እሱን ብንከታተል ምናምን ይጠቅመን ነበር። ለማስተማር ነው የሚመጣው ማለት ነው እንደዚህ አይነት ነገሮች። ሌላው የታዘብኩት ነገር ራሴን የቅርቦቹን አናቅም፣ የቅርቦቹን ራቅ ያሉትን ነው የምናውቀው። ያ ማለትም ማለት ነው ልጅ እያለን ምን ሰማቸው የነበሩ ይሄ የፍንዳታ እድሜ ምናምን ሲደረስ የመተው ነገር አለ። ከሱ መመለስ እንዳለብን ትንሽም ቢሆን ለመታዘብ ሞክሬያለሁ።
እኔስ ደስ ይል ነበር ፕሮግራሙ። ሁሉም ብለውታል። እህቴም ሄዱም ወንድሜም ቴዲና አቤላ ብለውታል። ሁሉንም እየሰማናቸው ያወቅናቸው ይመስለናል። ከዛን ጥያቄ ላይ ሲመጡ አናቃቸውም። ይህንን በደንብ ጠንክረን እንድናውቅ አድርጎናል። ከአሁን በኋላ ያው ለማስተማር እስከሆነ ድረስ ትክክል ነው። መዝሙር challenge አቤላ እንዳለው ቲክቶክ ላይ እናያለን። ዝም ብለን like ለመሰብሰቢያ ምናምን ነገር ነበር ይመስለንና ማስተማሪያዎች አይመስሉንም። የምር እኔ like አድርጌ አላውቅም። እሱም ብቻም ሳይሆን ሌሎቹንም ነገር like አድርጌ አላውቅም። ዝም ብዬ አየት አየት እያደረኩ ነበር ማሳልፈውና እንደውም ውዷ ባለቤቴ ሜሪዬ ምን ለምን ትሰስታለህ እያለችኝ የራሷ ጥንቁል ታደርገዋለች። ሳስበው አሁን ለምንድን ነው ምንድን ነው መጠንቆል ምንድን ነው ማለት ስለ ነካ like አዎ ምንድን ነው አንድ ቀን የምሬን ነው የምልህ አሰብኩት።
ለማድረግ።
ምንድን ነው አሁን like ባደረገው ምንድን ነው የሚቀንስብኝ ነገር? የወደድኩትን like ባደርግ ሰውየውን አወቅኩት አላወቅኩት ምንድን ነው የሚለው ነገር። እና አብረን ቁጭ ብለን እያየን ካን የምሬን ነው የምልህ እሷ ነች like እስቲ ንካው ይሄንን ትለኛለች። እዛን እሷ አለማመደች ሳይ የወደድኩትን like አደርገዋለሁ፣ ያልወደድኩትን አለፍ ምናምን ነገር አደርገዋለሁ። እና በዚህ ይሄ አሁን በጣም ተመችቶኛል። ያ ማስተማሪያም ይሆናል፣ ይማሩበታልን ብዬ አስባለሁ። የፕሮግራሙ ባለቤት ደግሞ ሁለታችሁ አቤልና ቤትዬ እጅግ በጣም እናመሰግናለን። ዛሬ ሁለተኛ ነው ስጋበዝ። በዚሁ ቀጥሉበት። እግዚአብሔር ያበርታችሁ።
አሜን።
ጨረስኩ።
እናመሰግናለን። እንግዲህ ዝማሬዎቻችን፣ ምስጋናዎቻችን ሁሉንም እንወዳቸዋለን። ሁሉንም በሌሎች አጋጣሚዎች በምናገኛቸው ሰዓት ለተላለፈልን ዝማሬ ለተላለፈልን ምስጋና ነው like ም የምናደርገው አይደለ እንጂ አቤላ post ስላደረገው አቤል like ሊሰበስብበት ችግር የለውም፣ ይሰብስብ like። እኔ የምፈልገው እዛ ጋር ያቀረበልኝ ነው። አቤል እኮ ያን መዝሙር መዝሙር challenge ብሎ ማቅረቡ ራሱ like ይገባዋል፣ ከመዝሙር ውጭ እንኳን እንደ ሀሳብ።
እንደ ሀሳብ።
አዎ። ስለዚህ መዝሙሮቻችንን እንወዳለን፣ በምናገኝበት ሰዓት like እናደርጋለን ማለት ነው። የእኛም ዓላማ ምንድን ነው? ዘፈን ቢሆን አሁን እዚህ ጋር ሁላችንም ልንመልስ እንችላለን። ባለፈው በቀደመ ህይወታችን ብዙ ዘፈኖችን ታውቃለህ፣ እንደዚህ ገና ድምፅ ሳትሰማ እንኳን በዜማው ታውቀዋለህ። መዝሙሮቻችንን ግን በዚህ ደረጃ አናውቃቸውም እና ያ እየሰፋ እንዲመጣ ነው ይሄንንም ለማዘጋጀት ያሰብነው። እና እናንተም አብራችሁን ስለሆናችሁ መልእክት ለማስተላለፍ አብራችሁን ስለሆናችሁ በጣም እናመሰግናችኋለን። በእውነት እግዚአብሔር ያክብርልን። እንግዲህ ፕሮግራማችን ይህንን ይመስል ነበረ። አቃጥለናቸዋል። ያቃጠልናቸው ሰዎች አሉ። በነገራችን ላይ ላሸነፈ ሰው ሽልማት አዘጋጅቼ ነበር እኔ። መዝሙሮቻችን ምስጋኖቻችን አይቋረጡም፣ መቋረጥ የለባቸውም። እኛ እንግዲህ ለስራ እንዲያመች አድርገን ነው ያቋረጥናቸው እንጂ መዝሙር አይቋረጥም። ቻሌንጁ እንትን እንዲል ነው እና ይህንን በዚሁ ማወቅ አለብን።
ትክክል።
ራሳችንን ገምግመንበታል። እንግዲህ ለአሸናፊ እኔና ቴዲ ነን።
ምናልባት ላቋርጥህና ምናልባት የዘማሪዎቻችንን ስሞች ስንጠራ አሳስተን ከሆነ የምታውቁት አስተካክሉት፣ ይቅርታ ማለት እንወዳለን።
እሺ። እውነት ነው፣ እውነት ነው። ምናልባት
ዜማውንም ስንሞክረው ስምም ስንጠራ ያሳሳትነው ይኖራል። ያው ያልተገባ ብለው የሚያስቡ ማህበረሰቦች ሊኖሩ ይችላሉ። እውነት ነው፣ ትክክል ነው።
በቀናነት ሁሉ በቀናነት ከምንም አይደለም።
አዎ፣ በቀናነት ትክክል፣ አዎ፣ በቀናነት እንዲያዩት እንፈልጋለን።
በቀናነት ሁሉ
የእኛ ዓላማችን መዝሙሮቻችንን ምን ያህል እናውቃቸዋለን፣ እናንተስ ምን ያህል ታውቃላችሁ የሚለውን ነው እና መዝሙሮቻችንን እየገባችሁ በዩቲዩብም በደንብ እንድትመለከቱ አንድ ዘፈን ከምንሰማው በላይ መታየት አለባቸው።
መፈተሻ
እኮ እኩል ነን እኮ። አንዳንድ ጊዜ ምን አለ መሰለህ፣
በነገራችን ላይ በነገራችን ላይ የአለማወቃችን እያስቀጣን ማወቃችን እንዲያበረታታን finally ጥሩ ውጤት ላመጣ ሰው ለመሸለም ነው ይሄ
እኔም ቢያበረታታ ምን ችግር አለ?
ትክክል።
የተዘጋጀው።
ከእመጓ።
ከእመጓ ነው።
አትነሱ፣ አትነሱ፣ ቁጭ በሉ።
ይኸው። ሰው
አመሰግናለሁ።
እንግዲህ ሽልማቱን ለእህቶቻችን ለኤደንና ለባለቤቴ ለውዷ ለቤቲ ሸልመናቸዋል። እመጓ ኡራኤል የመጣ መስቀል ነው። ማበረታቻ እንዲሁም ብለን ሸልመናቸዋል፣ ተስማምተን ማለት ነው። ይሄን ይመስል ነበረ ቆይታችን። የምትጨምሪው ነገር አለ? እሺ።
ያው ልጨምር የምፈልገው ነገር ምንድን ነው፣ ብዙ ጊዜ የቤተ ክርስቲያን አገልግሎት ላይ ወይ ደግሞ ስብከት ላይ የሚገኙ ምእመናን ሴቶች ናቸው። So መበረታታት ካለባቸው ወንዶች ናቸው ብዬ ነው የማምነው በእኔ አመለካከት። ምክንያቱም ብዙ የቤተ ክርስቲያን ከክህነት ውጪ ከአገልግሎት ውጪ የሚሰሩ ብዙ ነገሮች አሉ፣ ምእመናን ሆነው ሴቶች የሚያገለግሉት ማለት ነው። እና ወንዶችም በእኛ እድሜ ያላችሁ ከኛም በታች ያላችሁ ልጆች more ቤተ ክርስቲያን ላይ እንድትሳተፉ፣ ስብከት ላይም ሰንበት ትምህርት ቤት ላይም እንድትሳተፉ ለማለት ያህል ነው። አመሰግናለሁ።
እናመሰግናለን። ጥሩ መልእክት ነው።
እኔ ደግሞ መስቀሉን
እናመሰግናለን።
ልትሸልመን መስሎ።
ስለዚህ ጨርሰናል የነበረን ቆይታ። በጣም እናመሰግናለን፣ እናመሰግናቸዋለን ተመልካቾቻችን። እሺ።
እኔ ማለት የምፈልገው መጨረሻ ሁላችንም ይሄን ፕሮግራም የምንመለከት ወይራ ቲዩብን subscribe በማድረግ እንተባበራቸው። እንተባበራቸው ማለት ይሄ የራሳችን ሃይማኖት የምናሳድግበት፣ ያላወቅነው የምናውቅበት ስለሆነ ሁላችንም በመመልከት ሁላችንም ደግሞ ወደዚህ ቤተሰብ በመምጣት ተሳታፊ እንድትሆኑ እንፈልጋለን። በዚህ ላይ subscribe አርጉ ለማለት እፈልጋለሁ።
እናመሰግናለን።
በጣም እናመሰግናለን ቴዲ። እውነት ነው። እንደ ቀደም እንደ like ኳ ነው፣ እንደ like ኳ ነው። Subscribe ኡ ምኑም እንደ like ኡ ነው። ያው ወይራ ቲዩብን subscribe አድርጉ፣ ቤተሰብ ሁኑን እንላለን። እንግዲህ ከዚህ ካዘጋጀነው ነገር የሆነ የተማራችሁበት ነገር እንዳለ ተስፋ እናደርጋለን። በቀጣይ ደግሞ ሌሎች ደግሞ የሚያዝናኑ ጨዋታዎችንም ደግሞ ይዘንላችሁ እንመጣለን። ለዛሬ የነበረን ይህንን ይመስል ነበር። አብራችሁን ስለሆናችሁ በጣም እናመሰግናለን። ሰላም ቆዩን። ቻው።
ሰላም፣ መልካም ቀን።